በቀጣይነት ወደ ተወዳጁ ፕሮግራም ልንሸጋገር ነው። እንተዋወቃለን ወይ? የአሁኑ ደግሞ እንዴት አሪፍ ነው።
ምንድን ነው ግን የሚለየው?
ለየት የሚያደርገው የአሁኑ ዝግጅት እንግዲህ የአባቶች ቀን እንደመሆኑ መጠን አባትና ልጅ ነው የሚጠየቀው። አሪፍ አይደለም?
በጣም ደስ ይላል።
እኔና ጃፒ ብንጠየቅ አሁን አንድ ነገር እንደማነሳሳት ታውቂያለሽ።
እንደዛ እንደማለት
መሸሻ ይሙት ነው የምልሽ። እኔና ጃፒ ብንጠየቅ ደንበኛ ልጅና አባት መሆናችን ያስታውቃል።
ደስ ይላል።
በሙሉ confidence ነው የምነግርሽ። እና ይህን የመሳሰል እንግዲህ ጥያቄዎች አሉ። እስቲ ከሀና ጋር ትንሽ እንቆያለን። ምን ይላሉ አባትና ልጅ? አብረን እንከታተላለን። አብረን እንቆይ።
ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? ውድ ተመልካቾቼ፣ እንተዋወቃለን ወይ የሚለው አዝናኝ ዝግጅቴ ይሄው አሁን ጀመረ። ዛሬ አባቶች ቀን ነው። አባቶች እንኳን አደረሳችሁ። የአባቶችን ቀን አባት ከልጅ፣ ልጅ ከአባት፣ እኔ ለምጠይቀው ጥያቄ ምን ያህል ይቀራረባሉ፣ ምን ያህል ይተዋወቃሉ የሚለውን ነገር እየሳቅን እየተጨዋወትን እንተዋወቃለን ወይ እንባባላለን። አባቶች ስለመጣችሁ አመሰግናለሁ። ፕሮግራሜን ከመጀመሪያ በፊት ግን አኳሴፍን ተጋበዙልኝ። ፕሮግራሜን ልጀምር ነው ከአባቶች ጋር። አባቶች እንኳን ለአባቶች ቀን በሰላም አደረሳችሁ። የመጀመሪያ እንግዲህ እስቲ ራስዎትን ያስተዋውቁ።
ታምራት ቀለሙ እባላለሁ።
ታምራት ልጅ
አቤል ታምራት እባላለሁ።
አቤል ታምራት፣ እንኳን ወደዚህ ዝግጅት በሰላም መጣችሁ።
እንኳን ደህና ቆያችሁ።
ሁለተኛ ተወዳዳሪ ከአባት ልጀምር።
ጌታቸው አለማየሁ።
ጌታቸው አለማየሁ። ቶሚም ጌታቸው።
እንድሪስ መሐመድ።
እንድሪስ መሐመድ።
ዩኒክ እንድሪስ።
ዩኒክ እንድሪስ። እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ። ያው እንደተለመደው ነው፣ ይዘቱ ተመሳሳይ ነው። የመጀመሪያውን ዙር ለልጆች ጥያቄ አቀርባለሁ፣ አባቶች ውጭ ትሆናላችሁ። ስንመለስ ለልጅ ያቀረብኩትን ጥያቄ አባቶች ከመለሳችሁ 5 5 ነጥብ ይኖረናል። በሁለተኛው ዙር ደግሞ ልጅ ውጭ ይሆንና አባት እዚህ ይሆናል። ለአባት ያቀረብኩትን ጥያቄ ልጅ ከመለሰ 10 10 ነጥብ። ሶስተኛው የተለመደች ነች፣ 25 ነጥብ የምታስገኘው ቦነስ። እየሳቅን እየተጨዋወትን ስለ ልጅነት ስለ አባትነት እናወራለን፣ እንስቃለን፣ እንተዋወቃለን ወይ እንባባላለን። የመጀመሪያውን ዙር ለመጀመር አባቶች የተወሰነ ደቂቃ ውጭ ትቆዩልኛላችሁ። መቼም በሀገራችን ደንብ በየትም እኔ እንጃ ይመስለኛል በየትም ሀገር ልጅ ተቀምጦ አባት አይወጣም።
አዎ።
ልጅ ነበር መውጣት የነበረበት። ምክንያቱም ልናገርና ላሳምናችሁ። ዛሬ አባቶች ቀን ነው። የመጨረሻዋን የቦነስ መልስ አባቶች እንዲመልሱ ስለተፈለገ ልጆችን አስቀምጠን አባቶችን አስወጥተናል። ስለዚህ ከልጅ ጥያቄ ጀምራለሁ ማለት ነው። አቤል እንዴት ነህ?
አለሁ።
ሰላም ነህ?
ደህና።
ምን ሙያ ላይ ነው ያለኸው?
Laboratory technician ነኝ።
ላቦራቶሪ። ምን ያህል ጊዜ ሰራ እዚህ ሙያ ላይ?
ወደ 8 ዓመት 9 ዓመት።
8 ዓመት። ኦ ቆይታ ተመርቀ ወደ ስራ ከገባ። እስቲ ነጥብ ከምታስገኘዋ ጥያቄ በፊት አንተ ከአባት ያገኘኸውን ነገርና የዘንድሮ ልጆች ከአባታቸው የሚያገኙትን ነገር እንዴት አድርገህ ታነጻጽረዋለህ? ለምሳሌ ያንተ አባት ተረት እያወሩ ምናልባት የጓሮ አትክልትም እየቆፈሩ እየተከሉ እያሳዩ አሳድገው ሊሆን ይችላል። የዘንድሮ አባትና ልጅ ያለውን ግንኙነት እንዲያው በቃላት ልትገልጽልኝ ትችላለህ?
ምናልባት መግለጽ ብችል የራሴን ልግለጽ፣ ስለሌላው ብዙ
እሺ፣ የራስህ።
ማለት የኔ አባት ብዙ ነገሮችን የተማርኩት ከሱ ነው። ለእኔ አባቴ ብቻም ሳይሆን ጓደኛዬም ጭምር ነው። ለልጆቹ ምንም አይነት አንዱን ከአንዱ ሳያሳንስ ሁሉንም እኩል ነው የሚወደው። ብዙ ሚስጥሬን share የሚያደርገኝ ጓደኛዬ ነው። ለእኔ እንኳን አባቴ አይደለም፣ ብዙ ሰው ስለማያምነን እንግዲህ ለእኔ እንደሱ ነው። ብዙ ነገሮችን በተለይ ውሸትን ስለማይወድ ከዛ ጋር ተያይዞ ብዙ ነገሮችን ጥሩ ስነ ምግባር እንዲኖረኝ አድርጎኛል ብዬ አስባለሁ።
ስንተኛ ልጅ ነህ ለአባት?
የመጀመሪያ ልጅ።
የመጀመሪያ ልጅ። ኦ ለዛ ነው። ስንት ልጆች አላቸው አቶ ታምራት?
አምስት ነን።
ከአምስት ውስጥ አንተን?
አዎ፣ የመጀመሪያ እኔ ስለሆንኩ።
ጓደኛም ነህ ወንድምም ነህ። ደስ ይላል። ነጥብ ወደምታስገኘዋ ጥያቄ ልሂድ።
እሺ።
አባት ስንት ጫማ አላቸው?
8።
8 ጫማ።
እርግጠኛ ነኝ አምስት ቆዳ ጫማዎች ይኖሩታል። ሌላው የቀሩት አዲዳስ ጫማዎች ይሆናል።
አዲዳስ። ጥሩ። ቱሚማ እንዴት ነሽ?
እግዚአብሔር ይመስገን።
ምን ማለት ነው ቱሚማ?
የእግዚአብሔር ፍቃድ መገለጫ ማለት ነው።
መጽሐፍ ቅዱስ ነው።
አዎ።
በጣም ደስ የሚል ለየት ያለ ስም ነው።
Thank you።
ወደዚህ ፕሮግራም ስለመጣችሁ ደስ ብሎኛል። እስቲ አቤልን ያቀረብኩለት ጥያቄ ላንቺ፣ እስቲ ስለ አባትሽ ያለሽን ነገር፣ የበፊት አባቶች አሁን ደግሞ የዘንድሮ አባቶች ከልጆች ጋር ያለውን ቅርርብ መቼም ለመናገር ቢከብድም ያንቺን አባት እንዴት አድርገሽ ነው የምትገልጪው?
የኔ አባት በጣም ማለት አባት ሲባል ያው የድሮ አባቶች የሚያስቡት በጣም የሚቆጣ፣ በጣም የሚያስፈራ ምናምን የሚንቀጠቀጡ ምናምን ነገር ነው። የኔ አባት ግን ለሁላችንም በጣም ጓደኛችን ነው። በጣም ነው የሚጫወተው፣ ከኛ እኩል ነው የሚዘለው። በቃ በጣም ጓደኛችን ነው።
ስለዚህ አባትሽ በምን ቃል ትገልጪዋለሽ?
አባቴን አባቴ ብዬ
አባት ነው። አግኝቼሻለሁ ላይ አባት ነው። ምን ሙያ ላይ ነው ያለሽ?
ተማሪ ነኝ።
ተማሪ ገና አልጨረስሽም?
ያው ገና ተማሪ ነኝ።
ጥሩ። ነጥብ የምታስገኘውን ጥያቄ ልጠይቅሽ። አባትሽ ምን ያህል ጫማ አለው?
አባቴ ምን ያህል ጫማ አለው? 8 ልበል።
8።
እርግጠኛ አይደለሁም።
ስንት ቆዳ፣ ስንት sneaker?
አዎ፣ አብዛኛው ቆዳ ነው። ያው ሙሉ ልብስ ነው ብዙ ጊዜ የሚለብሰው።
ቆዳ ጫማ። ስንተኛ ልጅ ነሽ?
እኔ ሶስተኛ ልጅ ነኝ።
ሶስተኛ ልጅ። የተለየ ግንኙነት አላችሁ አንቺና አባትሽ ማለት ነው?
ያው እኔና አባቴ ከሁላችንም ጋር እንደዛ ነው።
እና ከሁሉም ልጆች ጋር?
በጣም ጓደኛ ነን።
ጓደኛ ነን 8 ጫማ። ዩኒክ እንዴት ነህ?
ሰላም ነኝ።
ሰላም ነህ?
ደህና ነኝ።
እስቲ ስለ አባት የሆነ ነገር በለኝ። አባት እንዴት አድርገህ ትገልጸዋለህ?
አባቴ ማለት ያው አባትነቱ እንዳለ ሆኖ ከልጅነቴ ጀምሮ ያሳደገኝ በቃ ከፈጣሪ በታች ነው እሱ ለኔ ማለት ነው። ያ ማለት አሁን እሱ በሙያው ላይ construction ሰራተኛ ነው። አንድ construction ባለሙያ ፎቅ ሲሰራ መሰረቱ ጥሩ ሆኖ ከተሰራ የዛ ፎቅ የእድሜው በጣም የረዘመና ጥሩ ያማረ ይሆናል።
መጨረሻውም ያማረ ይሆናል።
እሱ ማለት በቃ እኔን ከጥሩ ሲሚንቶ፣ ብረት ምናምን በቃ ጥሩ አድርጎ ሰርቶኛል ብዬ አስባለሁ።
አንጾ ሰርቶሃል።
በጣም።
ስለዚህ ሙያቸውም አንተ ላይ አስተዋጽኦ አድርጓል።
አዎ፣ ሙያውን ባልከተልም ግን ገንብቶኛል ነው የምለው።
አንድ ሰው አንድ ቆንጆ ህንጻ እንደሚሰራ ሁሉ አንተንም በአባትነት ፍቅር በምክር በምን አግዞ ዩኒክን ፈጥሮታል ነው የምትለው።
በደንብ። በሁሉም ነገር በጣም።
ደስ ይላል። ነጥብ የሚያስገኘው ጥያቄ፣ አባት ስንት ጫማ አላቸው?
Okay፣ እሺ። ሶስት ጫማ አለው።
ሶስት ጫማ።
አዎ፣ ሁለት ቆዳ፣ አንድ ሸራ ጫማ።
አንድ ሸራ ጫማ። ሶስት።
ሶስት።
ጥሩ። ሁለተኛ ጥያቄ አንቺ ጋር ነኝ። እንደው የማትረሺው የአባትሽ ምክር ምን አለ የምታስታውሹ? ነጥብ አያስገኝም።
እሺ፣ በቤታችን አንድ መርህ አለ። መጽሐፍ ቅዱስ ላይ ኢዮብ 28:28 ላይ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው ይላል እና ሁል ጊዜ እግዚአብሔርን ፍሩ ይለናል እና ሰው እግዚአብሔርን ከፈራ በጣም ጠቢብ ነው የሚሆነው። ስለዚህ ጥበበኛ ልጅ ደግሞ የትም ቦታ ቢሄድ successful ነው። And then ደግሞ ከኃጢአት መራቅ ማስተዋል ነው። ከኃጢአት የምትርቁ ከሆነ ደግሞ ምንም የኃጢአት ነገር ውስጥ አትገቡም። ስለዚህ ጽድቅ ያለበት success ላይ ነው የምትደርሱት ይለናል እና ይህንን አልረሳውም።
ስለዚህ የእናንተ መርህ መጽሐፈ ኢዮብ ላይ
መጽሐፈ ኢዮብ 28
ደስ ደስ ይላል። ነጥብ የምታስገኘዋ ጥያቄ፣ አባትሽ በልጅነታቸው ምን መሆን ይፈልጉ ነበር?
አዎ። የሆነ ጊዜ አውሮፕላን አብራሪ ይል ነበር። እሱን አስታውሳለሁ።
ፓይለት ማለት ነው።
ፓይለት።
ፓይለት የመሆን ፍላጎት ነበራቸው።
አዎ።
ጥሩ። ዩኒክ።
አቤት።
አንተ ጋር መጣሁ።
እሺ።
እና አባት ይመክር የነበረው የማትረሳው ምክር ምንድን ነው የምታስታውሰው?
አዎ፣ በምክር ደረጃ ከልጅነቴ ጀምሮ ሲመክረኝ ነው ያደረው። ቤት ውስጥ ቁጣ ምናምን የሚባል ነገር አላውቀውም እና ግን አሁን እሱ more በደንብ የሚፈልገው ነገር እውነተኛ ሰው እንደሆንለት ነው።
እውነት።
አዎ፣ ውሸት የሚባለው ነገር ላይ አይወደውም።
በጣም ደስ የሚል ነገር ነው። ነጥብ የምታስገኘዋ ጥያቄ፣ አባት በልጅነታቸው ምን መሆን ይፈልጉ ነበር ነው ጥያቄ።
ጠይቄው አላውቅም።
ምን ያስባል ብለህ ግን ታስባለህ?
ለመገመት ያህል ምናልባት ኳስ ተጫዋች፣ በጣም ጎበዝ ስለነበር በልጅነቱ፣ ጓደኞችም እንደነገሩኝ በጣም ጎበዝ ነውና ምናልባት።
ይወዳል። ጥሩ። አቤል እንዴት ነህ?
ወይኔ። አለ።
አባት በልጅነት የመከረ ወይም አሁንም የሚመክር ነገር የምታስታውሰው ነገር ምን አለ?
ትልቁ እኛም የቤታችን መርህ ማንም ሰው እንዳይዋይ ማለት ውሸት ተናጋሪ እንዳንሆን ነው። ምን ይላል እሱ ሲመክረን፣ የዋሸ ዕለት ነው እውነተኛ ሞት የምትሞተው ነው የሚለው። ስለዚህ ሁላችንም እሱ ላለመዋሸት እንግዲህ ያው
ትጠነቀቃለህ። ከአባታቸው ጋር ያለው ነገር በግልጽነት ነው እንጂ ውሸት የለም።
በግልጽ ነው።
ደስ የሚል ነገር ነው። ነጥብ የምታስገኘው ጥያቄ፣ አባት በልጅነታቸው ምን መሆን ይፈልጋሉ ነው ነጥብ የምታስገኘው።
አስተማሪ።
አስተማሪ ግን ሆኑ።
አዎ፣ አስተማሪ ይመስለኛል።
ስለዚህ የተመኙትን ነገር ነው የሆኑት ጥሩ፣ መምህር መሆን ነበር የሚመኙት።
አዎ።
እሺ ዩኒክ አንተ ጋር ነኝ።
Okay እሺ።
እስቲ ለአባት መልካም ምኞት ተመኝለት።
እንኳን ለአባቶች ቀን በሰላም አደረሰ።
እሺ በቃ።
እና አሁን ግንቦት 9 ላይ ነው 51ኛ ዓመቱን ያከበረው። ለዛም እንኳን አደረሰ ብያለሁ። ያው በሚዲያም እንኳን አደረሰ ለማለት ፈልጋለሁ።
ጥሩ።
ወደፊት ደግሞ ሰኔ 25 እናቴ ጋር ከባለቤቱ ጋር የ25ኛ anniversary በዓላቸውን ያከብራሉ።
Wow!
እና እንኳን ለዚህ ድርብ በዓል በሰላም አደረሰ
አቶ እንድሪስ፣ በዚህ አጋጣሚ እኔም እንኳን አደረሳችሁ ብያለሁ። መልካም ምኞቴን ገልጫለሁ። ነጥብ የምታስገኘዋ ጥያቄ፣ አባትህ ስንት እድርና ማህበር አላቸው?
የለበትም።
ምን?
የእውነት።
እናንተ ቤት እድር ማህበር የለም?
በማሚ በኩል እንጂ በሱ በኩል የለም።
እሳቸው ጋር የለም።
አዎ።
ጥሩ። አቤል፣ ለአባትህ መልካም ምኞት ተመኝ።
ጓደኛዬ በጣም ነው የምወድህ። እንኳን ለአባቶች ቀን አደረሰ እና አንተ አባቴ ስለሆንክ ደግሞ በጣም እድለኛና ደስተኛ ነኝ።
አቤት፣ የሚቀና ሰው ብታገኝ ኖሮ ማንም አልቻለም። ጥሩ። ነጥብ የሚያስገኘው ጥያቄ፣ አባትህ ስንት እድርና ማህበር አላቸው?
አንድ ማህበር፣ ሁለት እድር አለው።
አንድ ማህበር ሁለት እድር። በስንት ታውቃቸዋለህ ለይተህ?
አንደኛ የገብርኤል ማህበር አለው። እድሮቹ አንደኛው የሰፈራችን ለገለኩ የሚባል እድር አለው። አንደኛው ደግሞ የወንድማማቾች የሚል ከጓደኞቹ ጋር እድር አለው።
በስመ አብ፣ እንትን ነው የነገርከኝ። እስቲ አቶ ታምራት ሲመጡ የሚሉትን ነገር እንሰማለን። ቱሚማ፣ አሁን ለአባትሽ መልካም ምኞት እስቲ ተመኝለት።
አባቴ እግዚአብሔር ዘመንህን ሁሉ ይባርክ። ለዘመንህ ሁሉ እግዚአብሔር የሚፈልገውን ነገር ሁሉ አሳክተህ እለፍ እለዋለሁ።
አዎ፣ ደስ ይላል፣ ደስ ይላል። ነጥብ የምታስገኘዋን ጥያቄ፣ አባትሽ ስንት እድርና ማህበር አላቸው? አባትሽ ስንት እድርና ማህበር አላቸው?
ከባድ ነው። ማህበር ያለው አይመስለኝም። እድር ግን ክፍለ ሀገር ነው ስራ የሚሰራው። ስለዚህ እዛ አንድ እድር ይኖረዋል ብዬ አስባለሁ።
አንድ እድር፣ አንድ እድር። እስቲ ልጆች እንደዚህ መልሰዋል። አባቶች ይግቡና የሚሉትን ነገር እንስማና ነጥብ እናሳውቃለን። በዚህ አጋጣሚ እኔም ለአባቴ መልካም የአባቶች ቀን፣ ዓለም ላይ ያላችሁ አባቶች እንኳን ለአባቶች ቀን በሰላም አደረሳችሁ እላለሁ። አብራችሁን ቆዩ። ገርማችሁኛል። አባቶች ወደ ውጭ ውጡ ስል ብድግ ብላችሁ መሄዳችሁ በእኛ ሀገር ነውር ነው፣ ልጅ ነው የሚቀድመው አትሉኝም እንዴ? ዛሬ አባቶች ቀን ስለሆነ የመጨረሻዋን ጥያቄ ቦነሷን ለአባቶች ለመስጠት ብዬ ነው እንጂ ባህላችንም ሕጉም አይፈቅድም። አባት ተቀምጦ ልጅ ይወጣል እንጂ ልጅ ተቀምጦ አባት አይወጣም። ለዛ ይቅርታ ልጠይቅ ብዬ ነው፣ ላሳውቅ የፕሮግራም ህግ ብዬ ነው። ነጥብ የምታስገኘዋ ጥያቄ፣ አይ ፍቀዱልኝና አንተ እያልኩ ላውራ እባካችሁን፣ አልፈጠረብኝም። አንተ አቤልን አባት ስንት ጫማ አለው ብዬ ነው የጠየቅኩት። ስንት ጫማ አላት ታምራት?
8።
8 ጫማ፣
3 ቆዳና 3 sneaker ኦች።
3 ቆዳ፣
I mean 5 ቆዳና 3 sneaker።
3 sneaker 8። እስቲ አንሳና ሳይ፣ እሱ 8 አይደለም ያለ። አቶ ጌታቸው፣ ቱሚማን አባትሽ ምን ያህል ጫማ ነው ያለው ብዬ ነው የጠየቅኳት።
አዎ እኔ
ታውቀዋለች ብለህ ግን ታስባለህ?
ጫማዬ ብዛት እንዴት እንደሆነ ልንገርሽ። ሁለት ቤት ነው ያለኝ።
እንዴት እንዴት ሆኖ?
አንዱ ኦሮሚያ ስራ ቦታ እኔና ባለቤቴ ነን እዛ የምንኖረው።
እሺ።
አንዱ ደግሞ እዚህ ነው። እዚህ ያለው
የትኛውን እንቁጠረው? የኦሮሚያውን ነው አዲስ አበባ ያለው?
እንግዲህ አንዱን ልበለውና እዚህ የሚደረጉ የማይደረጉና የሚደረገውን ልትል ትችላለች። የሚደረጉ አራት አለኝ።
አራት ጫማ አራት። ቱሚማ ምን ነው ሳል እሷም ከብዷት ነበር። መታ መታ ያናድዳል አይደል? አቶ ጌታቸው 8 አለችና ከዛ ወደ አራት መታ ነበር። መጨረሻ አያያ አባቴ 8 ጫማ ምናልባት የኦሮሚያውን ቆጥራው ነው ሊሆን ይችላል፣ ግን አንተ የቆጠርከው የአዲስ አበባውን ሊሆን ይችላል። አራት ጫማ ጥያቄ
የዚህን ካልሽ ሁለቱን ነግሬሻለሁ።
ሁለት ቦታ ነው ያለው።
ሁለት ቦታ
ሁለት ቦታ አንቆጥርም አቶ ጌታቸው የአንዱን ቦታ።
ስለዚህ አንዱን ንገረኝ ካልሽኝ እሷ የሁለቱን ስላለች
ስለቆጠረች ነው። አሳይልኝ። እሺ ቱሚማዬ፣ አባትና ልጅም ጋር ጥያቄ መሳሳት አለመታወቅ አይደለም፣ የማስታወስ ጉዳይ ነው። አቶ እንድሪስ እናንተ ጋርስ?
አራት።
አራት ጫማ ስንት ቆዳ?
3 ቆዳ አንድ ሸራ።
አንድ ሸራ፣ 3 ቆዳ አንድ ሸራ። ዩኒኪ እንዴት ነበር የተባባላ? እዚህ ጠይቀው አንዷ ወዴት ነበር የተደበቀችው? እዛ construction ቦታ ይሆናል እንግዲህ እንዴ አሳይልኝ። 3 ጫማ ነው ያለው አቶ እንድሪስ። ስራ ቦታ ማን እንዳስቀምጠሃል ማለት ነው፣ ወይም ደግሞ ዩኒክ ረስቶታል ማለት ነው። ጥሩ። ሁለተኛ ጥያቄ አቶ ጌታቸው አንተ ጋር ነኝ። አባትሽ በልጅነታቸው ምን መሆን ይፈልጉ ነበር? ምን መሆን ይፈልግ ነበር ብዬ ነው የጠየኳት።
ሐኪም።
ሐኪም ብላ ታውቀዋለች ብለህ ታስባለህ? ልትገምት ትችላለች?
ትትገምት ትችላለች።
ቱሚማዬ እስቲ ያሳይልኝ።
ፓይለት። ይሄ ያንቺ ምኞት ነው። ፓይለት። አቶ እንድሪስ አንተስ ይህንን ነው የጠየኩት። አባትህ በልጅነታቸው ምን መሆን ይፈልጉ ነበረ?
እግር ኳስ ተጫዋች።
ኳስ ተጫዋች። አውርተው ታውቃለህ? ዩኒክ?
አዎ
ያውቃል። እሱ ግን ያንን አይደለም ያለኝ። ኳስ በስህተት እንኳን አይወድም ነው እያለኝ ያለው። እስቲ አሳይልኝ ዩኒክ። ኳስ ተጫዋች። አቶ ታምራት አቤልን የጠየኩት ይህንን ጥያቄ ነው። አባት በልጅነቱ ምን መሆን ይፈልግ ነበረ?
አሁን ያለሁበት ሙያ ነው መምህር መሆን።
መምህር መጀመሪያ ምኞቶት።
አዎ።
ክብር ለመምህራኖች። አቤል እያሳይልኝ መምህር መልሶታል በትክክል። አቶ እንድሪስ አንተ ጋር ነኝ ያለሁት። ዩኒክን አባት ስንት እድርና ማህበር አላቸው ብዬ ነው የጠየኩት።
የለኝም።
ምንም ነገር?
ምንም።
እድርም ማህበርም?
ምንም።
ለምን?
ማህበር አንድ አለኝ። የአብሮ አደግ ማህበር፣ የሲኒማ ሰፈርና አብሮ አደግ ማህበር የሚል አንድ ማህበር አለኝ።
እሺ፣ ግን መጀመሪያ እኮ ምንም ነው ያልከኝ ታዲያ።
አይ ላስታውሳ።
አስታወስከው? ስለዚህ የትኛው ይሻላል? አንድ ይሻላል? ምንም?
አንድ።
አንድ።
አንድ ማህበር አለኝ
ብለሃል። አንድ።
አዎ።
ዩኒኬ እንዴት አድርገን መልስ? አንተ አላስታወስከው?
አይ
መጀመሪያው ላይ ብንቆም ይሻል ነበር።
ይሻል ነበር።
አስታወሰው እሱ።
Okay እሺ።
ስለዚህ አንተ ሞተው የለውም። አቶ እንድሪስ እኔ አይደለም መንገድ ያልኩት አንተን ያስታወስከው።
አይ
አቶ ታምራት
ሁለት እድርና አንድ ማህበር።
ሁለት እድርና አንድ ማህበር፣ ሶስት።
በጠቅላላ ሶስት።
አቤሌ ምንድን ነው ያልከኝ? እንዴት ነበር ያልከኝ?
እንደዚህ ያን
ጥሩ የተሳሳትክ መስሎኝ ነበረ። ልክ ነው። አቶ ጌታቸው
ሁለት እድር።
ሁለት እድር። ቱሚማዬ ታውቂዋለሽ?
እዛ ይኖረዋል ብዬ ነው እዚያ
እሷ አንድ እድር ያወቀችው። ነጥብ ላሳውቅና ከአባቶች ጋር ቆይታ እናደርጋለን። አብራችን ቆዩ። በመጀመሪያው ዙር አቶ እንድሪስና ዩኒክ 5፣ አቶ ጌታቸውና ቱሚማ ምንም። ይቀየራል። አቶ ጌታቸው አንተ ተቀይረዋል። አቶ ታምራትና አቤል 15 ነጥብ የመጀመሪያው ዙር። እስቲ ልጆች ውጭ ሁኑና ከአባቶች ጋር ቆይታ ላድርግ። አቶ ታምራት ካንተ ነው የምጀምረው። መቼም ልጅን ማሳደግ ቀላል ነገር አይደለም። ልጅን አስተምሮ አሳድጎ ለዚህ ወግ ማዕረግ ማድረስ የእናት አስተዋጽኦ ከፍተኛ ቢሆንም ጉልህ ድርሻም ደግሞ የአባት ነው። እንዴ አባትነት እንዴት ነው? አባትነት እንዴት ትገልጹልኛላችሁ?
አባትነት ለልጅሽ ሁሉን ነገር መሆን ነው። Everything በቃ ማለት አሳልፈሽ ራስሽን አሳልፈሽ መስጠት ነው። እኔ ባጭሩ እንደዛ።
ጥሩ ነጥብ የምታስገኘዋን ጥያቄ፣ ልጅ በህፃንነቱ በብዛት ምን ይገዛልኝ ብሎ ይጠይቅ ነበር?
አቤል ልብስና መጫወቻ ነው የሚወደው።
የሚፈልገው ልብስና መጫወቻ። አንዱን ለይ ብትባልስ?
ልብስ።
ልብስ ይገዛልኝ ብሎ እንትን ይል ነበር። እሺ አቶ ጌታቸው እንዴት ነህ? አባትነት ስለ አባትነት አውራኝ።
አባትነት ከባድ ነው። ትልቅም ኃላፊነትና ትልቅም ሸክም ነው። ምክንያቱም የምታፈሪው ዜጋ ሀገር የሚጠቅም መሆን አለበት። አንቺንም የሚጠቅም ዜጋ መሆን መቻል አለበት። በዚህ ላይ የምትሰሪው ስራ ስለሆነ አባትነት
በጣም ከባድ ነው። ተሳክቶልሃል? እርግጠኛ ነኝ።
ተሳክቶልኛል።
እግዚአብሔር ይመስገን ተሳክቶልሃል። ነጥብ የምታስገኘዋ ጥያቄ፣ ልጅ በህፃንነቷ በብዛት ምን ይገዛልኝ ብላ ትጠይቅህ ነበረ ነው?
እሷ በልጅነቷም ትምህርት እድሜዋ ለትምህርት ደርሶ ምናምን ጀምሮ መጽሐፍ ነገር ነው የምትፈልገው።
መጽሐፍ ትፈልግ ነበረ።
አዎ፣ ምንም መጽሐፍ ይሁን አሻንጉሊትም መጽሐፍ ይሁን በልጅነቷ የሆነ መጽሐፍት ነገር ገዝቼላት ስገባ በዛ ነገር ደስተኛ ናት።
ትደሰታለች። ጥሩ። አቶ እንድሪስ እስቲ አባትነትን የሆነ ነገር በላይ ልጅ ማሳደግ ቀላል አይደለም ብዬ ነው።
አይደለም፣ በጣም ቀላል አይደለም። እኔ በአባት ስላላደግኩ አባት የሌለው ልጅ ተብሎ እንዲያድግ አልፈልግም ነበር። በጣም ብዙ መስዋዕት ከፍያለሁ ለሱ። ስለዚህ እኔ የምኖረው ለልጅ ስል ነው። አሁን እኔ ያው የተሰጠኝ የእድሜ ገደብ እስኪደርስ እኖራለሁ እንጂ መኖር ያለብኝ ለሱ ስል ነው።
አንድ ልጅ ነው ያለ?
ሁለት ናቸው።
ሁለት። እሺ።
ለነሱ ስል መኖር አለብኝ።
እውነት ነው።
መኖር የምፈልገው አሁን እኔ ለነሱ ስል ነው።
እውነት ነው። ተሳክቶልሃል?
አዎ።
ደስ ይላል፣ ደስ ይላል፣ ደስ ይላል። ነጥብ የምታስገኘዋ ጥያቄ፣ ልጅ በህፃንነቱ በብዛት ምን ይገዛልኝ ብሎ ይጠይቅህ ነበረ?
ዩኒክ በህፃነቱ ኳስ ይወዳል። ኳስ ኳስ ነው በቃ።
ኳስ ይወድ ነበር። ኳስ ትገዛለህ?
እገዛለሁ።
ኳስ። ጥሩ። ሁለተኛ ጥያቄ አቶ ጌታቸው እስቲ አንድ ጥያቄ ልጠይቅህ።
ዘንድሮ ልጅ እያደገ ያለበት መንገድና በፊት ቢያንስ ቢያንስ በእኔ እድሜ እንኳን ያደግንበት ትንሽ ይለያያል። ልጅን በር ዘግቶ ወይም ግቢ ዘግቶ ማሳደግ አግባብ ነው ብለህ ታስባለህ አይደል?
ልጅን የሚሄድበትን መንገድ ማሳየት እንጂ አንቺ መንገድ ነው የምታሳየው። በዛ አንቺ ባሳየሽው መንገድ ይሄዳል እንጂ ያንን መስመር ነው ልታስይዥ የሚያስፈልግ። Even if ያንን ያስያሽውን መንገድ ሲያድግም አይለቅም። በጥሩ ሁኔታ በዛ መስመር ላይ ከኮትኩተሽ ካሳደግሽ ማለት ነው። ከዛ በተረፈ ልጅን በር ዘግተሽበት አትውጣ፣ ውጪውን ስለሚናፍቅ መውጣት ያ ውጪ ምን ይላል ምን ምን ይላል መውጣት ነው የሚፈልገው። ስለዚህ free አርገሽው ግን የሚሄድበትን መስመር ማሳየት ነው።
መንገድ እሱን ማሳየት ደስ በሚል ሁኔታ ነው የመለስክልኝ። ሁለተኛው ጥያቄ፣ ልጅ ትምህርት ቤት ውስጥ ተማሪ እያለች ቅጽል ስም ነበራት ወይ? ከነበረስ ማን ነው?
የላትም ቅጽል ስም፣ ምንም የላትም።
ቱሚማ ቱሚማ።
ቱሚም ቱሚም።
ቱሚም ይሄው ነበር በቃ።
ይሄው ነው።
ጥሩ። አቶ እንድሪስ፣ ልጅን ስለማሳደግ፣ ገለልተኛ አድርጎ ስለማሳደግ፣ በር ዘግቶ ስለማሳደግ ምን የምትለው ነገር አለ?
አልደግፈውም። ዩኒክ የፈለገውን ነገር ለማድረግ እፈቅድለታለሁ። የሚጎዳው መስሎ ከታየኝ ሳልቆጣው ነግረዋለሁ። እንዲያደርገው ግን እገፋዋለሁ። ይሞክረው።
ይሞክራት።
ይሞክረው፣ ይወቀው። የዚህ ነገር ጥቅሙና ጉዳቱ ዩኒክ እንዲህ እንዲህ ነው። በቃ ጥቅሙ እንዲህ ነው፣ ጉዳቱ እንዲህ ነው። ምሳሌ ሞባይል ቢጎረጉር አልወድም። በጣም የሚደብረኝ ነገር ይሄ ነው። ምንም አልለውም። ለአይንህ እሰብለት እለዋለሁ። በቃ አይንህ ሊጎዳ ስለሚችል በአግባቡ አድርገው፣ ምንም ይሞክር፣ በሚሆን መንገዱ እንዲያደርገው።
ጉዳት የሚያመጣው ነገር ትነግረዋለህ።
ውጭ ወጥቼ ልጫወት ምን ቢል በህፃነቱ አብሬው እሄዳለሁ እንጂ አትወጣም ብዬ በር አልዘጋበትም።
አትከለክልም።
እናቱም እንዲህ ናት፣ እንከታተለዋለን አልከለክለውም።
እንጂ መከልከል የለም እናንተ ቤት። ደስ የሚል ነገር ነው። ተመሳሳይ ጥያቄ ነው። ልጅ ትምህርት ቤት ውስጥ ተማሪ እያለ ቅጽል ስም ነበረ ወይ? ስሙ ማን ነበረ?
ዩኒክ ዩኒክ ነው።
ዩኒክ ዩኒክ ነው። ሌላ ነገር የለውም።
ምንም ነገር።
ጥሩ። አቶ ታምራት አንተ ጋር መጣ። ልጆችን ሲያሳድጉ በር ዘግቶ ስለማሳደግ፣ ገለልተኛ አድርጎ ስለማሳደግ እንደምን የተለየ አመለካከት አለዎት?
Actually አምስት ናቸው ልጆች። እውነታውን የምነግርሽ ምንድን ነው፣ በእያንዳንዱ ነገር ላይ እኩል ነው የምንወስነው። እንቀመጣለን፣ ማድረግ በምንፈልጋቸው ነገሮች ላይ clearly እንወያያለን እና በር ዘግቶ የሚባል ነገር የለም። በጣም ነፃ ናቸው። ግን ሳሳድጋቸው እግዚአብሔርን ማመሰግነው ግራይቱ ነው ቀኝቱ ነው የሚለውን ነገር በአግባቡ እንዲለዩ እንትላለሁ። ከዛ ውጭ በምንም አይነት በህይወት ዘመናቸው እንዳይዋሹ በዚህ ጉዳዮች ላይ እንስማማለን። ልጆቼ እግዚአብሔርን ማመሰግነው ያ ነው። ከዛ ውጭ ይሄ በር ዘግተው ምናምን የሚባለው ነገር
ከማህበረሰቡ ጋር ተቀላቅለው ነው ያደጉት።
በሙሉ ለሙሉ
ከጎረቤት ጋር አብረው ነው ያደጉት። አዎ፣ ጥሩ። ነጥብ የምታስገኘው ጥያቄ፣ ልጅ ትምህርት ቤት ውስጥ ተማሪ እያለ ቅጽል ስም ነበረው ወይ? ያ ቅጽል ስም ማን ነው?
ትምህርት ቤት ውስጥ የለውም። እቤት ውስጥ ግን አቤልን እኛ አቡ ነው የምንለው።
አቡ። አቤልን ግራ እንዳናጋባ ምናልባት አቡ ብሎ ሊመልስ ይችላሉ ብዬ አሰብ ቅጽል ስም ስለ
አልኩ ቤተሰብ የምንጠራው ካልሆነ በስተቀር በትምህርት ቤት ደረጃ እኔ አላውቅም።
ትምህርት ቤት የለውም። ስለዚህ ቤት አቡ ነው፣ ትምህርት ቤት የለውም። የለውም የሚለውን እንይዘዋለን ማለት ነው። ጥሩ። ሶስተኛ ጥያቄ፣ አቶ እንድሪስ አንተ ጋር ነኝ። እስቲ ልጅህን መርቅ እስቲ፣ ለልጅ መልካም ምኞት ተመኝለት።
Wow።
አግኝቼ ነው አትለኝ።
አዎ፣ ሁሉ ያሰበው እንዲሳካለት እፈልጋለሁ። ጤና፣ እድሜ። በጣም ብዙ ያስባል ዩኒክ፣ በጣም ብዙ። ያ ነገር ስኬት እንዲሆንለት ምኞቴ ነው።
በቃ ዩኒክ ሰምታል። የአባት ምኞት ስኬት ነው ብሎሃል። ነጥብ የምታስገኘው ጥያቄ፣ ትምህርት ቤት ለልጅ ወላጅ ተብለው ተጠርተህ ሂደህ የምታስታውሰው ምክንያት፣ ለልጅ ወላጅ ተብለህ ተጠርተው ሂደህ የምታስታውሰው ለየት ያለ ምክንያት፣ ዩኒክ ወላጅ አምጣ ተብሎ ምንድን ነበረ?
አዎ፣ የሚገርም ነገር ነው። ሁለተኛ ክፍል እያለ ነው።
ሁለተኛ ክፍል ወላጅ ተብሎ?
አዎ፣ ሄጄ ነበር። በመረበሽ አይደለም። የሚገርምሽ ነገር አስተማሪው እያስተማረ ደብሮታል። ዩኒክ የ TTI ዎች መጨረሻ አመት ላይ እሱ ነው የሚያስተምረው።
ይመጣሉ።
ስላገረመኝ ነው ይሄ ነገር። እና እያስተማረ አስተማሪው አያዩም። ዩኒክ table ላይ ይጽፋል። አንተ ስነ ስርዓት ያዝ ይለዋል። እሺ ይልና ቁጭ ይላል። እንደገና ሲል በኋላ ላይ አንተን ወላጆች ከሚወልዱ ዛፍ ቢያሳድጉ ይሻል ነበር ሲለው አልገባውም። በጣም አልገባውም ዩኒክ። ከዚያ በኋላ አለቀና ደብተሩ ጀርባ ላይ ጽፎ ላከው አስተማሪው በሚቀጥለው ቀን መቅረብ አለብህ እንዲህ እንዲህ አይነት ነገር ስላላለኝ።
የተባለውን
ዩኒክ ግን ያንን ሲያደርገው አስተማሪው ተናዶብኛል ብሎ የህፃን ልጅ እርሳስ ሲቀርጽ በቃ ስለደበርኩት ያን ድብርቱን ለማስወገድ ከኋላ ሄጄ ልኮልኩሎ ብሎ አስተማሪው እና በሚቀጥለው ቀን ተጠርቼ ሲሄድ ይችን ነው የነገረኝ አስተማሪው።
አስተማሪው የሚገርም ነገር ነው።
ይችን ነው ይህንን ልጅ ይህንን ባህሪውን ይዞ እንዲያርግ እርዳው አለኝ።
የሚገርም ነገር ነው። አቶ ታምራት እስቲ ልጅን መርቅ። እዚህም ያለው ቤትም ያሉትን መመረቅ ትችላለህ።
Well፣ እንደ አባት ምንድነው አሁን የያዘውን ባህሪ ይዘው አቤል በጣም decent ነው። ውሸት የሚባል ነገር ቅድም እንዳልኩት ለልጆች የመጀመሪያው ነገር የምነግራቸው በህይወት ዘመናችሁ አትዋሹ ስለምል እና በጣም ለሰዎች devoted ነው። ያለውን ነገር ለሰዎች ማድረግ ነው የሚፈልገውና እግዚአብሔር አቤል ጥሩ ደረጃ ላይ ነው ያለው። የበለጠ ያሳካል፣ ይጨምርልህ ነው።
ይጨምርልህ። ደስ የሚል ነገር ነው። ተመሳሳይ ጥያቄ ነው። ትምህርት ቤት ወላጅ ተብለው ሄደው የሄዱበት የማይረሳ ሁኔታ?
በአቤል ጉዳይ?
በአቤል የለም። ጥሩ። አቶ ጌታቸው እስቲ ልጅን መርቅ፣ ቤትም ያሉትን እሷንም።
ልመርቅ። Okay፣ እንግዲህ እግዚአብሔር ዘመናቸውን ይባርክ ነው የምለው። ትልልቅ ራዕይ ያላቸው ለሀገር የሚሆን በጣም ትልልቅ ራዕይ፣ እግዚአብሔር ያንን ራዕይ ማሳካት እንዲችሉ ይርዳቸው። ዘመናቸው ይባረክ፣ መልካም ትዳርም ይስጣቸው እላለሁ። ስድስት ልጆች ነው ያሉኝ። ሶስቶቹ ወንዶች ናቸው፣ ሶስቱ ሴቶች ናቸው።
ደስ ይላል።
ለሁሉም መልካም እመኛለሁ።
ደስ ይላል። ተመሳሳይ ጥያቄ ነው። ትምህርት ቤት ወላጅ አምጪ ተብላ ቱሚማ የተለየ ሁኔታ የምታስታውሰው ነገር፣ የተለየ ምክንያት?
ወላጅ ሆኜ ለቱሚም ትምህርት ቤት ሄጄ አላውቅም።
ሂዳ አታውቅም። ወደ ቦነሷ ጥያቄ ልሂድ። አቶ ታምራት አንተ ጋር ነኝ። አቤል በስንት ዓመቱ ጉርምስና ጀመረ?
እኔ አሁን ትዳር እስከሚይዝ ድረስ እኔ የአቤልን ጉርምስና አላውቅም። 10ኛ ክፍል ላይ ግን ትንሽ ከመስመር ሊወጣ መንገጫገጭ ጀመረ።
ሞከር አድርጎ ነበር።
ነበረ። ግን ያው ቤተሰብ እንዳልኩት ሁሌ ስለምንመካከር እንትን አለ።
መለስ ያደርጋል።
የመጀመሪያ ጓደኛውን አሁን ጥር ላይ አገባ።
አሁን አግብቷል።
አዎ።
እስከዛ ድረስ ግን
ከ4 ወር በፊት በፍጹም አብረን ነው የምንኖረው። አሁንም አግብቶ እኛ ጋር ነው የሚኖረው።
ደስ ይላል። ግን ትንሽ 10ኛ ክፍል ላይ መንገጫገጭ ጉርምስና መታ ነበረ።
መንገጫገጭ ሞክሮት ነበር።
ስለዚህ 10ኛ ክፍል የምትለዋን እንያዛት።
እሺ።
10ኛ ክፍል ጥሩ። አቶ ጌታቸው የቦነሷ ጥያቄ ነች።
እኔ አዎ።
ቱሚማ መቼ ጀመረች ጉርምስና?
እኔ ጉርምስና secondary sexual character ኡ appear የሆነበት ሰዓት ወይስ ጉርምስና አይነት እንደዚህ ምንም የሚታይበት የተለየ ባህሪ አላየው።
ስንተኛ ክፍል? አላየህባትም። እስካሁን ቱሚማ በቃ
በቃ silent silent ናት።
ጥሩ። እሺ። አቶ እንድሪስስ?
አዎ፣ ዩኒክ ሰኔ 20 አሁን 17 20 ሰኔ 17 20ኛ ዓመቱን ይይዛል።
እሺ።
ገና ህፃን ነው፣ ልጅ ነው።
ገና።
አዎ፣ የጉርምስና ቃሉንም የሚያውቀው አይመስለኝም።
ጥሩ። ከአባቶች ጋር እንደዚህ ቆይታ አድርገናል። እስቲ ልጆች ይምጡና የሚሉትን ነገር አብረን እንመልከት። አብራችሁን ቆዩ። አባቶች ጋር እንዴት ደስ የሚል ቆይታ እንዳደረግኩ አትጠይቁኝ። ደስ በሚል ሁኔታ መልሰዋል። የቦነሷም ጥያቄ ቀርባለች። እንዴት አድርጋችሁ እንደምትመልሱት እንግዲህ አብረን እናያለን። ከዛ በፊት ግን አኳሴፍን ተጋበዙልኝ።
እሺ።
አቤል አንተ ጋር ነው የምጀምረው።
እሺ።
ልጅህ በህፃንነቱ በብዛት ምን ይገዛልኝ ብሎ ይጠይቅ ነበር ብዬ ነው የጠየቅኩት አቶ ታምራት።
ልብስ።
ሰው መጫወቻ ምን ስንት ነገር እያለ እንዴት ልብስ ላይ ትኩረት አደረግ?
ልብስ በጣም ነው የምወደው አሁንም ድረስ።
አሁንም ድረስ ያው ነው። አቶ ታምራት ማሚንም ታስቸግር ነበር ማለት ነው።
አዎ።
ስለዚህ በብዛት የምታስቸግረው ልብስ ነው።
ልብስ ነው።
አቶ ታምራት ይሄን ነገር ይመልሰዋል ብለህ ታስባለህ? እሱ ግን ልጄ ምንም አያስቸግርም አለኝ። አቤል እንደዚህ አይነት ችግር የለበትም ነው ያለ። እስቲ አቶ ታምራት አሳይልኝ። ቱሚማ አንቺስ በብዛት ምን ይገዛልኝ ብለሽ ነበር የምታስቸግሪው?
ልብስ ይመስለኛል።
ልብስ ብዙ ጊዜ። ከልብስ ቀጥሎ የሱ ምርጫ ምንድን ነበር?
መጫወቻ፣ እቃ ያው እንትን አሻንጉሊት።
አቶ ጌታቸው ይረዳዋል መሰለም፣ ትንሽ ያገዝኳል መሰለም፣ ትንሽ ሞክሬያለሁ አይደል? አሳይልኝ። መጽሐፍ ነበር ምገዛላት ነው ያለ። ጥሩ። ዩኒክስ?
አቤት።
በብዛት ምን ይገዛልኝ ነበር የምትለው?
ከወጣን walk ምናምን ይዘውኝ ከወጡ ሲጀመር ሁሉን ነገር ግዙልኝ ማለት እወዳለሁ።
ሁሉም ነገር ትፈልጋለህ።
አዎ።
የልጅ ባህሪ ነው ይሄ።
ይሄ ልጅ ባህሪ ነው። ግን መጫወቻ በጣም እወድ ነበር።
መጫወቻ የተለየ ነገር?
አዎ። ኳስ በብዛት ደግሞ።
ላይ ኳስ።
ኳስ። አዎ።
20ኛ ዓመት ላይ ኳስ ብሰጥ ምን ትለኛለህ?
ደስ ይለኛል።
ሰኔ ላይ ልደት እንደሆነ ስላወቅህ ነው። አሳይልኝ አቶ እንድሪስ። ኳስ ሁለተኛ ጥያቄ ቱሚማ አንቺ ጋር ነኝ። ልጆ ትምህርት ቤት ውስጥ ተማሪ እያለች ቅጽል ስም ነበራት ወይ? ከነበራትስ ማን ነው ብዬ ነው የጠየቅኩት። ትምህርት ቤት
አልነበረኝ።
እርግጠኛ ነሽ?
አልነበረኝ።
እስቲ ያሳይልኝ አቶ ጌታቸው። የለም። ዩኒክስ?
እኔም የለኝም።
እርግጠኛ ነህ?
አዎ።
ቅጽል ስም ምን?
ጠርቶኝ አያውቅም። ቅጽል ስም? አዎ። ዩኒክ ራሱ ቅጽል ስም ይመስላል።
ራሱ ዩኒክ ነው።
ለየት
ዩኒክ ለምን ተባልክ?
ዩኒክ ማሚና እንደባ ነው ያወጡልኝ እና አዎ ሁለቱም በቃ ለእኔ ሊሆነው የሚችል ስም ብለው ሲያስቡ እንደተነገረኝ ከሆነ ማለት ነው ለየት ያለ ስም ማውጣት ፈልጋለሁ አለች ማሚ እና በቃ የሆነ unique የሆነ ስም ቢወጣ ሲባል
በቃ ዩኒክ ይባላል
እና በዛ ቀረ።
ስለዚህ ዩኒክ ራሱ ለየት ያለ ስም ነው፣ ሌላ ቅጽል ስም የለኝም ነው የምትለው።
ዩኒክ።
አቶ እንድሪስ አሳየልኝ። አቤልስ ትምህርት ቤት?
ትምህርት ቤት የእሱ ጓደኞች ጃኪ ይሉኛል።
እና ታዲያ የእሱ ጓደኞች ትምህርት ቤት ነበር አሉ መምህራኖች?
ጃኪ በሚለው እስማማል ይሻላል።
ጃኪ። ሌላስ?
አይ ሌላ የለም።
ሌላ የለም። አቶ ታምራት ምን ብዬ ነበር? ተው ግድ የለም ተው ግድ የለም አላልክም? ረስተኸው ነው እሱን አላስታወስከው?
አይ በጣም ህፃን እያለ ስለነበር ያንን ተውን። ለምንድን ነው ከሌላ ነገር ጋር የያዙት?
ምን ብለው?
ጃኪ ውሻ ስም ነው ሲባል
እንዴ? ጃኪ የሚባሉ ሰዎች እንዳይቀየሙ
No የተባለው እውነታ ነው የምልሽ። እንደዛ ሲባል ተውን።
ግን አቤል ያስታወሰው ጃኪ ነው። አሁንም እንደዚህ ማለት ይቻላል። አሳየውና እቺ ትቀጥላለች። የለም ነው ያለው። ቤት ከሆነ ምናልባት አቡሽ ነው የማስታውሰው።
አቡ።
ጥሩ። ሶስተኛ ጥያቄ አቶ እንድሪስ አንተ ዩኒክ አንተ ጋር ነኝ።
Okay።
ትምህርት ቤት ለልጆ ወላጅ ተብለህ ተጠርተህ የሄድክበት የማይረሳ ምክንያት አይደል ያልኩት እንድሪስ? ትምህርት ቤት ለአንተ
አላስታውስም።
አስታውስ።
ወላጅ ተጠርቼ አላውቅም።
ወላጅ አምጣ ተብለህ
አላውቅም። ትምህርት ቤት ተብዬ አላውቅም።
ትዝ የሚልህ አጋጣሚ የለም?
ትዝ የሚለኝ አጋጣሚ አይ አላስታውስም።
ወላጅ ግድ የለም አኳሴቭን ጎንጨት ትበልና እንዲህ የሆነች ነገር ትመነጭልሃለህ።
ምናልባት እንደሚመስለኝ ከሆነ nursery ህፃን እያለሁ KG ስማር ጨዋታ ይወዳል ምናምን ብለው ጠርተውት ነበረ።
እና እሱ ወላጅ አይባልም? አልተጠራም?
አይ የለም በሚለው ይያዝ።
የለም በሚለው ይያዝ። ጥሩ። ቆይ አቶ እንድሪስ ያዛት። አቤልስ?
አስጠርቼ አላውቅም። በጣም በእርግጠኝነት የለም፣ አይኖርም።
ምንም ነገር የለም? ታው ሰኔ 30 ምናምን ማን ነበር ካርድ የሚቀበለው? ማሚ ነበረች የምታወጣው። ስለዚህ አባቴን አስጠርቼ አላውቅም።
አላውቅም።
ጥሩ። ቱሚማስ?
አያውቅም።
አስጠርተሽው አታውቂም?
አያውቅም። አዎ።
በምን?
ለጸባይ ሽልማት ምናምን ያው ይመጣሉ የተለየ ምክንያት
እንጂ የተለየ ምክንያት የለም። ስለዚህ እስቲ ከዚህ እንጀምር። ይሄኛውን ግን አሳይልኝ አሳይልኝ። እንግዲህ ሞክር ያለ አይደለ? ይሄን ጊዜ ካስታውሰዋል። Nursery አስተማሪ ከረከርኩ እሱን አታስታውስም?
ወላጅ ግን አምጣ ተብሎ አይደለም።
ወላጅ ያና ወላጅ አምጣ ተብዬ አይደለም።
ደብተሩ ላይ ተጽፎ ተልኮልኝ ማታ ማታ check አደርጋለሁ ደብተሩን። ያንን ሳየው ነው የሄድኩት። እንደሄድኩም አያውቅም።
እሱ አያውቅም። ስለዚህ ምንም አስጠርቼ አላውቅም ያለው መልስ እኮ ልክ ነው።
ልክ ነው።
አንተ ግን የተለየ ምክንያቱን የምታስታውሰው ግድ የለም ቦነስ አስተካክሏል። እንዴ ይሄ እንደ ስህተትም አትቆጠርም አይደለ? እስቲ አቶ ታምራት ያንተን አንሳልኝ። ብዙ ጊዜ እንደመጡ ነው የምናውቀው። አቶ ጌታቸው አሳይልኝ። የለም። ነጥብ እናሳውቅና ወደ ቦነሷ ጥያቄ እንሻገራለን። በሁለተኛው ዙር አቶ ታምራትና አቤል 35፣ ቱሚማና አቶ ጌታቸው እንዳልኩት ተስተካክሏል 20፣ እንድሪስና ዩኒክ 25። ቦነሷ እንዴት አድርጋ የነጥብ ለውጥ እንደምታመጣ አብረን እንከታተል። የቦነስ ጥያቄ አቤል ከእናንተ መጀመሪያ።
እሺ።
ልጆት በስንት ዓመቱ ጉርምስና ጀመረ ብዬ ነው የጠየኩት። በስንት ዓመቱ ጀመር?
እርግጠኛ ነኝ 10ኛ ክፍል ላይ ይመስለኛል።
10ኛ ክፍል ጉርምስና እንዴት ነበር ጉርምስናን ያሳየ?
እኔ እንጃ ያው ጸጉር ማሳደግ ምናምን መግመድ
እንዲህ እንዲህ ምናምን ጀመር እና ከዛ እንዴት ሆነ?
ያው እንግዲህ እሱ እንደምታየው ጸጉር የለውም ያስቆርጠኝ ነበር።
ጸጉሩን አትጠቅልል ተው ይሸሻል፣ ወደ ኋላ ይሄዳል።
አጠቅልል እየተባልኩ
ተው ተው
አጠቅልል እንደኔ ትሆናለህ እየተባልኩ እቆረጥ ነበር።
ስለዚህ 10ኛ ክፍል ላይ ትንሽ
እርግጠኛ ነኝ።
ቱሚሜ ተመሳሳይ ጥያቄ ነው። ልጆት በስንት ዓመቷ ጉርምስና ጀመረች ብዬ ነው አቶ ጌታቸውን የጠየኩት።
እኔ እንጃ፣ ማለት ይሄን የተለየ ባህሪ አምጥተሻል የተባልኩበት የትኛውም እድሜ የለም።
የለም።
አዎ።
ስለዚህ ጉርምስና ገና እኔ ጋር አልመጣም።
ገና ይሆናል እንግዲህ።
መቼ ከስንት ዓመት በኋላ ይመጣል ብለሽ ታስቢያለሽ? ነው ዘለሸዋል?
ዘልየዋለሁ መሰለኝ በደንብ።
ስለዚህ አቶ ጌታቸውም ያለሽ ነገር የለም?
ያለኝ ነገር የለም።
ዩኒክስ?
ጉርምስና ሲባል በብዛት እንደዚህ ለየት ያለ ባህሪ ማሳየት ምናምን ነው ብዙ ሰው አዎ፣ መገለጫው።
የጉርምስና መገለጫ።
ግን እኔ የሚገርመው ቤት ውስጥ እንደዚህ አይነት ነገር አላሳየውም።
የለም እስካሁን።
አዎ፣ still ጎርምስ ነው የሚሉኝ ቤተሰቦቼ ማለት ነው።
ጎረምስ ግድ የለም እንደ ጎረምሳ ሁን ትባላለህ።
እንደዛ ነው ይሉኛል እና
ስለዚህ መልሱ ምን ይሆን?
በቃ የለም በሚል
የለም። ጥሩ። የቦነስ ጥያቄዋ መልስ እስቲ አባቶች ከፍ ከፍ አድርገው አሳይተው የነጥብ ለውጥ መገልበጥ ይኖራል ብዬ አስባለሁ። እስቲ ከየት ልጀምር? አቶ እንድሪስ ከአንተ ልጀምር። የለ፣ ገና ነው። አቶ ታምራት አንተ ጋር 10ኛ ግን አቶ ጌታቸው አንተ ጋር አላየሁም እስካሁን። የቦነስ ጥያቄ ሶስቱም አባቶች የተጠየቁትን ልጆች መልሰው የነጥብ ልዩነት ሊያመጣ የሚችለው ቀድሞ በጣሉት ነጥብ ነው የሚሆነው። እስቲ ነጥቡን እንመልከትና አሸናፊውን እኔ አበስራለሁ፣ እናንተ አብራችሁን ቆዩ። የዛሬ የአባቶችን ቀን ከአባቶችና ከልጆች ጋር እንደዚህ ደስ በሚል ሁኔታ አሳልፈናል። እንተዋወቃለን ወይ ብለን ምን ያህል ለጥያቄው ይቀርባሉ የሚለውን ነገር እየሳቅን እየተጨዋወትን አብረን አሳልፈናል። ውጤት መለየት የግድ ነው። የዛሬ ውድድር አሸናፊዎች አባቶችና ልጆች ዩኒክና አቶ እንድሪስ ደስ የሚል ቆይታ አድርገን ቦነሷን መልሳችኋታል። መጀመሪያ በሳት ነው ነጥብ። የዛሬ አሸናፊዎች ሳትሆኑ ቀርታችኋል። በመምጣታችሁና የአባቶችን ቀን አብረን በማሳለፋችን አቶ እንድሪስ በጣም ደስ ብሎኛል። ዩኒኪ የተለየ ምኞት ተመኝቶልሃል አባት ቤት ትከታተለዋለህ። አቶ ጌታቸው ስለመጣችሁ በጣም ነው የማመሰግነው። የዛሬ ውድድር አሸናፊ አቶ ታምራትና አቤል የአባቶችን ቀን አስመልክተን አብረን ስላሳለፍነው ቆይታ በጣም ነው የማመሰግነው። የዛሬ አሸናፊ አቤልና አቶ ታምራት የ5,000 ብር ተሸላሚዎች ናቸው። ዛሬ የአባቶች ቀን ነው። አባቶች እናንተ ባትኖሩ እኛ አንፈጠርም። እንኳን ለአባቶች ቀን አደረሳችሁ። አባቴ እንኳን ለአባቶች ቀን አደረሰ። በአጠቃላይ ለፕሮግራም ተከታታዮች አባቶች መልካም በዓል እላለሁ። የሳምንት ሰው ይበለን። ቸር እንሰንብት።